በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በዛሬው ፕሮግራማችን ላይ አሁንን manage ማድረግ የሚቻለው ሀሳባችንን በመግዛት፣ ማለትም የሚንቀዠቀዥ ሀሳባችንን ገደብ በማበጀት ወደዚህኛው ስበነው አምጥተን ሊሮጥ ሲል ሀሳባችን ይዘነው ተቀመጥ፣ ወደ አሁን ተሰብሰብ በማለት አሁንን በመቆጣጠር ኃይል ውስጥ የመኖር ብቃት የብዙ ስኬታማ የተባሉ ሰዎች ውጤት ነው። ስኬትን አሁንን ከመቆጣጠር ውጪ ማምጣት በጣም ይከብዳል። ጎበዝ የሚባሉ ሰዎች፣ የዓለም ሀያላን ፈጠራዎችን የሰሩ ሰዎች አብዛኛዎቹ አሁንን በመቆጣጠር የኖሩ ሰዎች ናቸው። አንዳንዴ ለዚህኛው ቆንጆ ምሳሌ እንዲሆንላችሁ ጠቅሼ ወደ ዋናው ጉዳይ ላይ እገባለሁኝ። እንቅልፍ ሰው የተኛ የሚመስለው አልጋ ላይ ጋደም ስላለ ሊመስለው ይችላል። እስቲ ለምሳሌ ከእንቅልፋችሁ በጣም በጠዋቱ ተነሳችሁ፣ 12 ሰዓት ላይ ነው መነሳት የቻላችሁት። ከዛ በኋላ ግን መነሳት የፈለጋችሁት 1 ሰዓት ነው ብለን ብናስብ፣ no፣ 12 ሰዓት ላይ አልነበረም መነሳት የነበረብኝ፣ 1 ሰዓት ነበር ከእንቅልፌ መንቃት የነበረብኝ። ስለዚህ ከ12 እስከ 1 ሰዓት ባለው ለምን ጋደም አልልም ብላችሁ አልጋ ላይ ጋደም እንዳላችሁ እንቅልፍ አልወሰዳችሁም። ሀሳባችሁ ግን ይዳክራል፣ ይሯሯጣል። በቃ በጣም ያወጣል፣ ያወርዳል፣ የባጡን የቋጡን ከነገ ወዲያ አንድ እንኳ ወጥ ሀሳብ ቢያስብ ጥሩ ነው። ግን አንድ ወጥ እንኳ ሀሳብ ሳያስብ በጣም እንደባከነ 1 ሰዓት ይሞላል። ሰዓቱ ስታዩት 1 ሰዓት ሞልቷል። በፍጹም አላረፋችሁ። ማረፍ የሚባለው የህሊና እረፍት እንጂ የስጋ አልጋ ላይ መጋደም ወይ መተኛት አይደለም። ሀሳባችሁን ሰብስባችሁት ልጓም ስታበጁለት፣ ለምሳሌ መተኛት ከፈለጋችሁ፣ አንዳንድ ሰው እንቅልፍ የሚያስቸግረው ከሆነ የሚጠቀምበት የሚመከሩ መንገዶች አሉ። አንደኛው ለምሳሌ ጋደም በል፣ ትንፋሽህን አዳምጥ። ልክ ትንፋሽሽን እያዳመጥሽው እያለ የሚለው ትንፋሽን እያዳመጥሽ እያለ እንቅልፍ ይዞሽ ይሄዳል። ወይንም ደግሞ ከ100 ቁጥር ወደ ታች 100፣ 99፣ 98፣ 97 እያልን ወደ ታች መቁጠር ስንጀምር ትኩረታችን በጠቅላላ ወደ አሁን ይሰበሰብና ቁጥሩ ላይ ልክ የምንቆጥረው ቁጥር ላይ መሆን ሲጀምር ሳናቀው 60 60 እያለን እንቅልፍ ይዞን እልም ይላል። ይሄ የሚሆንበት ምክንያት አእምሯችንን ወደ አሁን በልጓም ስበን አምጥተነው ነው፣ እንዳይባክን። የብዙ ሰው የ insomnia የእንቅልፍ እጦት ችግር አሁንን manage ከማድረግ ችግር የመጣ ነው። ስለዚህ አሁንን በመቆጣጠር አእምሯችሁ እንዳይባክን፣ እንዳይንቀዠቀዥ ወደ አሁን በመሰብሰብ አሁን ላይ ትኩረት እንድታደርጉ የሚያስችሏችሁ ልምምዶች ማድረግ ራስን ለመግዛት፣ ታጋሽ ለመሆን፣ የፍቅር ሰው ለመሆን፣ በጎ በጎ ቅን ሀሳቦች እንዲመጡልን ሁሉ ያደርጋል። በጣም ብዙ የህይወት ምስጢሮች አሁንን በማሰብ ወደ አሁን በመሰብሰብ reveal እናደርጋቸዋለን። ስለዚህ በዛሬውም ፕሮግራማችን ላይ ትኩረት የምናደርገው the power of the thought ወይም thought power ላይ መሰረት አድርገን ስንመለከት አሁንን manage እንድናደርገው፣ አሁንን እንድንቆጣጠረው ያግዘናል። ከዚህ አንጻር ሀሳብ ኃይል ነው የሚለውን ርዕስ መሰረት አድርገን በጣም ቆንጆ የአእምሮ ማሳጅ እናደርጋለን። የሀሳብን ኃያልነት ወይም ሀሳብ እንዴት የኃይል ዝርያ እንደሆነ ማወቅና መመልከት የጀመራችሁ ቀን ያንን መረዳት ከቻላችሁ ሀሳባችሁን ስለሆነ የምትገዙት፣ ሀሳባችሁን ስለሆነ የምትቆጣጠሩት፣ ከዛ ሀሳባችሁን ተቆጣጠራችሁት ማለት ከነገ ወዲያንም ነገንም ዛሬንም አሁን የሚባለው ነገር ተቆጣጥረን ወደ አሁን ማምጣት የሚያስችለን ብቃት እናገኛለን ማለት ነው። ለዚህ የሚሆን የአእምሮ ማሳጅ ቆንጆ ቆይታ ይኖረናል። አብይ ይልማ አዘጋጅቼ ያቀርብላችኋለሁ። በሣድስ ሚዲያ ላይ ነው ያላችሁት። አብራችሁን ቆዩ። እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ፣ ሀሳብ ኃይል ነው ከሚለው ሳይንሳዊ ትንተና ነው የምጀምርላችሁ። ለዚህ በጣም ጥሩ የሚሆን አንድ ቆንጆ መጽሐፍ እጋብዛችኋለሁ እንድታነቡት። እኔም ያንን መጽሐፍና መሰል ሳይንሳዊ እውቀቶች አሁን ከጊዜ ወደ ጊዜ እየተጠኑ የመጡ በጣም የሚገራርሙ ሳይንሳዊ ግኝቶች አሉ። እነዚህም መሰረት ያደርጋል። Thought Power የሚል መጽሐፍ አለ። የሀሳብ ኃይል የሚል በሲቫናንዳ የተጻፈ መጽሐፍ ነው። በጣም በጣም ቆንጆ መጽሐፍ ነው። ስዋሚ ሲቫናንዳ ታዋቂ የሆኑ የህንድ እና የኤዥያ አካባቢ ላይ በዚህ ዙሪያ ላይ ጥናት ያደረጉ በጣም ታዋቂ ሰው ናቸው። ከእሳቸው መጽሐፍ ላይ መሰረት አድርገን እንመለከታለን። ስለዚህ ሀሳብ ኃይል ነው ካልን ኃይል ራሱ ምንድን ነው የሚለውን ነገር አይተን ከዛ ጋር ያሉ ነገሮችን ሀሳብ ኃይል ነው ካልን እዚህ ውስጥ እዚህ ብያኔ ውስጥ መግባት ይችላል ወይ ብለን ማየት እንችላለን። ስለዚህ እናንተ ከአእምሯችሁ ላይ ማንኛውም ሀሳብ እያሰባችሁ ከሆነ፣ ለምሳሌ የቁጣ ሀሳብ ወይም ሰውን ለመስደብ ማሰብ፣ ቆይ እኔ እሰራለታለሁ ብሎን እያልን ከሆነ፣ ወይም ደግሞ ይሄን ስጦታ ሰጠዋለሁ የሚል ሀሳብ ወይም ይሄን ነገር አደርጋለሁ የሚሉ ሀሳቦችን እያሰባችሁ ከሆነ እየለቀቃችሁ ያላችሁት ልክ እንደ ፀሐይ ኃይል ወይም ደግሞ እንደ ብርሃን ኃይል ኃይልን ነው ከአእምሯችሁ እየወጣ ያለው ማለት ነው። ለዚህ የሚሆነው ሳይንስ ራሱ energy ን የሚያስቀምጥበትን መሰረታዊ ብያኔ ካየነው ኃይል ብለን የምንለው አንድን ስራ ለመከወን የሚያስችል capacity ነው የሚለው ሳይንስ ማለት ነው፣ ወይም ደግሞ አቅም። ይህንን energy ብለን የምንለው ነው። Power ብለን የምንለው ደግሞ አንድን ነገር ለመከወን የሚሰጥ የጊዜ ገደብ አለ። በዛ ጊዜ ገደብ ውስጥ የምናረገው፣ የምንፈጃቸው፣ አጠቃላይ የምንሰራቸው ተግባራት በጠቅላላ እነሱ ኃይል ተብለው ነው በዚህ በ power ውስጥ የሚታዩት ማለት ነው። ስለዚህ thought power ወይም thought energy ብለን ስንል በዚህ ብያኔ ውስጥ መግባት ይችላል ወይ ብለን ማሰብ እንችላለን። አዎ፣ ምክንያቱም ሀሳብ ኃይል ነው ካልን የሆነን ተግባር ለመከወን የሚያስችል energy ነው ማለት ነው። ልክ የፀሐይ ኃይል መጥቶ የሆነን ነገር እንደሚያበስል ወይም እንደሚቀቅል ወይም እንደሚያቃጥል ወይ ተክሎችን የፀሐይ ኃይል እንደሚያሳድገው የእኛም ሀሳብ ከኛ ውስጥ ከወጣ የሆነ ነገር ይሰራል ማለት ነው። የሆነ መስራት የሚችለው ነገር አለ። ስለዚህ ኃይል ነው። ከዛ ውጭ ደግሞ ኃይል ነው ወይስ ደግሞ matter ነው ብለንም መጠየቅ እንችላለን። ሀሳብን ማለት ነው። Matter ብለን የምንለው material የሆኑ ነገሮች ወይም ለምሳሌ አተም ወይም molecules ብለን የምንላቸው የኛ መሬት ላይ ወይም በእኛ ህዋ ላይ የሚገነቡ ማናቸውም ንጥረ ነገሮችን ወይም ጠጣር ሊሆን ይችላል፣ ጋዛማ ሊሆን ይችላል፣ ወይም ፈሳሽ ነገር ሊሆን ይችላል። እነዚህን ነገሮች ለመገንባት የሚያስችሉ ማናቸውም ንጥረ ነገራዊ ግብአቶች matter ብለን የምንላቸው ናቸው። ስለዚህ ጠጣራማ ባህሪ ያለው ማለት ነው። ስለዚህ ሀሳብ ጠጣራማ ባህሪ የለውም። ግን ወደ በኋላ እመጣላችኋለሁ። ከዚህ ጋር ተያይዞ ለምሳሌ ራሱ ሀሳብ matter ከሚሆነው ይልቅ ኃይል ነው ወይም እርግብግቢት ነው ማለት ነው። ይህን ተመልክቶ አልበርት አንስታይን ቀደም ብሎ ከሰራቸው theoretical theory ያዊ የሆኑ መላምቶችና ትንተናዎች መካከል አንደኛው ኃይልን ወደ matter መቀየር እንችላለን ብሎ አስቀምጦታል። ኃይልን ወደ matter መቀየር የሚያስችለውን ሳይንስ ከተናገረ በኋላ በጣም በርካታ ሳይንቲስቶች ከዛ በኋላ ጥናት ሲያደርጉ እንደቆዩ ታውቃላችሁ። ከ1940ዎቹ በኋላ የመጡት ውጤቶች አንደኛው atomic bomb ን ማምረት ከዚህ ሳይንስ መሰረት ያደርጋል። ይህም በ atomic fission መሰረት ላይ የሚያደርግ ወይም በ nuclear fission ላይ መሰረት የሚያደርግ ሳይንስ ነው። ስለዚህ nuclear fission ብለን የምንለው ሳይንስን መሰረት ተደርጎ atomic bomb እንደተሰራ ሁሉ አሁን ላይ ደግሞ የኤሌክትሪክ ኃይልን ከ matter ወይም ጠጣር ከሆኑ ነገሮች ማምረት ተችሏል ማለት ነው። አሁን ልመጣላችሁ ነው ወደ ሀሳብ። ስለዚህ ምን ማለት ነው? ለምሳሌ በ nuclear fission ብለን የምንለው ማለት በ atom፣ atom ብለን የምንለው ማንኛውም ነገር ፈጭታችሁ ፈጭታችሁ መፈጨት የማይችልበት የመጨረሻዋ ቅንጣት ላይ ሲደርስ፣ ደረጃ ላይ ሲደርስ አተም ይሆናል። በአተም ውስጥ እንደምታውቁት ኤሌክትሮን፣ ፕሮቶን፣ ኒውትሮን ውስጥ አሉ። ኒውትሮንና ፕሮቶን አብረው ተጣብቀው ያሉበት መካከለኛው ክፍል ኒውክለስ ነው የሚባለው። ከዛ ኤሌክትሮን በእነሱ ዙሪያ ላይ ልክ የኛ መሬት ፀሐይን እየዞረች እንደምትቀጥለው ኤሌክትሮን በአተም ውስጥ እየተሽከረከረ ይቀጥላል ማለት ነው። እንግዲህ አሁን ጥፍራችሁን ወስዳችሁ ፈጭታችሁ ፈጭታችሁ ጥፍራችሁ የማይፈጨው ደረጃ ላይ ሲደርስ ብላችሁ አስቡት አተምን። ስለዚህ ምንድነው የሚደረገው? በ fission ሳይንስ መሰረት ሄደው ኒውክለሱን ብቻ ያስቀሩና ከዛ የሚሽከረከረውን subatomic የሚባሉትን፣ ለምሳሌ እንደ ኤሌክትሮን ያሉትን ቅንጣቶች በማስወገድ የአተሙን መካከለኛ ክፍል ብቻ አሳንሶ የማስቀመጥ ሳይንስ ነው። ልክ ያ በሚሆንበት ሰዓት ፍንዳታ ይፈጠራል። ምክንያቱም ሊላቀቁ ነዋ። የአተም የመጨረሻዎቹን ቅንጣቶች ሊለያዩ ነው። በሚለያዩበት ሰዓት ላይ የሚፈጠረው ፍንዳታ heat አለው፣ ሙቀት አለው። ከዛ electromagnetic wave አለው፣ ሞገድ አለው ማለት ነው። ስለዚህ ሙቀቱን ወስደውትም ወደ ኤሌክትሪክ ኃይል ቀይረውት አሁን እንደምታዩት የኒውክሌር ማብላያ ጣቢያዎች እና አሁን ለምሳሌ እነ ሶሪያ፣ እነ ኢራንን አሁን የአቶሚክ ቦምብ ተመልክቶ፣ የኒውክሌር ቦምብ እና ሌሎች አቶሚክ ቦምብ ሳይንስን ተመልክቶ የምትጠረጠርባቸውን ሁኔታዎች ስተነትን ነው እኔ የምጠቀመው ለመልካም ኃይል ነው፣ ለኤሌክትሪክ ማብላያ ነው የምጠቀመው ብላ ትላለች ማለት ነው። ለምሳሌ አሁን በጃፓን በፉኩሺማ በባለፈው በመሬት መናወጥ ሰዓት ላይ ከዚህ ከኤሌክትሪክ ማብላያ የሚወጣው የነበሩት እንደዚህ የአተም የመጨረሻ ኒውክሌር የሆኑ ቅንጣቶች ተጽዕኗቸው በደንብ ታይተዋል ማለት ነው። ከዚህ መነሻ ስናይ በ nuclear fission ኤሌክትሪክ ማምረት ይቻላል ማለት ነው። ስለዚህ እነዚህ የሚታዩ ጠጣር የነበሩ ነገሮች ወይም matter የነበሩ ነገሮችን ወደ ኃይል መቀየር ተችሏል። በተመሳሳይ ሁኔታ ኃይልንም ወደ ጠጣር ነገር፣ ወደ matter መቀየር ይቻላል የሚል የአልበርት አንስታይን መላምት አለ። ያንን ካየነው ሀሳብ ኃይል ነው ካልን ከአእምሯችን የሚወጣው ማንኛውም ኃይል ሀሳብ ሄዶ ለዚህ ነው የተጨበጠ ነገር የሚሆነው። ለምሳሌ ድህነትን አታዩትም። ኃይል፣ የድህነት አስተሳሰብ ያለበት ሰው ኃይል ነው ያለው በአእምሮ ውስጥ። ያንን ኃይል meditate ባደረገው፣ በየቀኑ ባሰላሰለው፣ ባወጣው ባወረደው ልክ ድህነትን ጨብጦ ያየዋል። ኪሱ ሲከፍተው ሁል ጊዜ ንጹህ የሆነ ኪሶች ነው የሚሆኑበት። ንጹህ ቤት ይሆናል። ንጹህ ምንም ነገር የሌለው ሰው ይሆናል። መጨረሻ ላይ ሰው እንኳ ያለውን ነገር ሊያጣ ሁሉ የሚችለው የማጣት አስተሳሰብን rehearse ሲያደርግ ወደዛ ይቀየራል። ሀሳብ ኃይል ነው። ኃይልን ወደ matter መቀየር ይቻላል። ወደሚጨበጥ ወደሚዳሰስ ነገር መቀየር እንደሚቻለው በተመሳሳይ ሁኔታ ሀሳብንም ወደሚጨበጥ ወደሚዳሰስ ነገር መቀየር ትችላላችሁ። የጭንቀት ሀሳብ ሰውየውን የሚያገረጣ ቆዳ አድርጎ ይቀይረዋል። ከአእምሯችሁ የሚወጡ ማናቸውም ሀሳቦች ወይ እናንተን ይሰራል ወይ እናንተን ያፈርሳል። የሚታይ ይሆናል። አንተ ሰው እያሰብክ ነው፣ ሰሞኑን ልክ አይደለህም፣ ታወጣለህ፣ ታወርዳለህ፣ ፊትህ ከስቷል፣ ጠቁሯል የምትሉት ለዚህ ነው። በደንብ አሳያችኋለሁ። በዚህ ተከታታይ ፕሮግራም ላይ በጣም በጣም ብዙ መጽሐፍቶች ለዚህ የሚሆኑ ብዙ ነገሮችን አንብቤላችኋለሁ። ለሱ የሚሆነ ጠቅልዬ ደግሞ በደንብ አሳያችኋለሁ። እዛው ስትመለከቱ ከአእምሯችሁ የሚወጡ ማናቸውም ሀሳቦች ወይ እናንተን ይሰራል ወይ እናንተን ያፈርሳል። ይህን መሰረት አድርገን ተከታትለን እናያለን። ከእረፍት በኋላ ተመልሰን እንገናኛለን። ያላችሁት በአእምሮ ማሳጅ በሣድስ የሚዲያ ዝግጅት ላይ ነው። ሀሳብ ኃይል ነው። እዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ፣ አብራችን ቆዩ። እንግዲህ ውድ ቤተሰቦቼ ተመልሰን ተገናኝተናል። ሀሳብ የኃይል ዝርያ ነው የሚለውን ነገር በደንብ እንድታዩት ያስፈልጋል። ማለትም ከአእምሯችሁ የሚወጡ ማናቸውም ሀሳቦች፣ የንዴት ሀሳብ፣ የመልካምነት ሀሳብ፣ የክፋት ሀሳብ፣ የበጎነት ሀሳብ፣ ማናቸውም ሀሳቦች ከአእምሯችሁ የሚወጡ ነገሮች የኃይል ዝርያዎች ናቸው። ልክ በማታ ባትሪን ስታበሩ እቃ እንደምትመለከቱት ከባትሪው የወጣው የመብራት ኃይል ወይም የብርሃን ኃይል እቃው ላይ ተንጸባርቆ ተመልሶ ሲገባ ወደ አይናችሁ የአንጎላችሁ የነርቭ system እቃው መልኩ እንደዚህ ነው፣ ብሩ ተገኝቷል በጨለማ ውስጥ ወድቆ ብላችሁ የምትመለከቱበት የኃይል ዝርያ እንዳለ ሁሉ ሀሳብም እንደዛ ነው። ልክ ባትሪውን በጨለማ እንዳበራችሁት ሀሳባችሁን በጨለማ ስታበሩት በደንብ ግልጽ ብሎ ይታያችኋል። አንዳንዴ በጣም የጨነቃችሁ ነገር ላይ በጣም ተጨናንቃችሁ እያለ፣ መፍትሄ አጥታችሁ እያለ ልክ ስታተኩሩ፣ አእምሯችሁን ወደ አሁን ሀያልነት ስትሰበስቡት ትዝ አለኝ፣ ልክ ነው፣ የቱ ጋር እንደተቀመጠ አሁን አወቅኩኝ የምትሉት ለዚህ ነው። ለምሳሌ ባትሪውን ዝም ብላችሁ ብታንቀዠቅዡት፣ አሁን ጨለማ ውስጥ ባትሪውን ውዝ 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 ብታረጉት አትኩሮ አንድ ነገርን አያሳያችሁ። የተምታታ ነገር ነው የምታዩት። እዛ ጋር ዛፍ ታያላችሁ፣ እዛ ጋር ቅጠላ ቅጠል፣ እዛ ጋር ወረቀት፣ እዛ ጋር ቆሻሻ ምናምን ነው የምታዩት። ከዛ የምትፈልጉትን እቃ ትኩረት አድርጋችሁ ግን ስታበሩበት እቃውን እንደምትመለከቱት ሀሳብ እንደዛ ነው። ከባትሪው ላይ የመብራቱ ኃይል እንደወጣ ከአእምሯችሁ ላይ የሀሳብ ኃይል ይወጣል። ሀሳባችሁ ግን ሲንቀዠቀዥ፣ ማለትም ሳይረጋጋ ሲቀር፣ ልክ ባትሪውን በጨለማ እንደምታንቀሳቅሱት ሁሉ ሀሳባችሁን በጨለማ እንደዚህ ሲርበተበት ጥርት ያለ ነገር አታዩ። ለዚህ ነው ተረጋጉ፣ ሀሳባችሁን አረጋጉት። ወደ አንድ ቦታ ላይ ትኩረት አድርጉ። ለጨነቃችሁ ጉዳይ ላይ አንድ ነገር ላይ ስታተኩሩ መፍትሄ ታገኛላችሁ። 100 ነገር ላይ በ30 ደቂቃ ውስጥ 100 ነገር የባጦ የቋጡ ስታወርዱ ስታወጡ በፍጹም መፍትሄ አይመጣላችሁ። እንደውም ሌሎች ችግሮች ተገታትለው ይመጣል። ሀሳብ ኃይል። ስለዚህ ልክ አምፖሉን ወይም መብራቱን ባትሪውን በአንድ ቦታ ላይ ትኩረት ስታደርጉ የወደቀውን የጠፋውን ዕቃ እንደምታገኙት ሀሳባችሁን ኃይል ነውና ወደ አንድ አቅጣጫ ላይ ስታተኩሩት መፍትሄ ታገኛላችሁ። ይህንን የኃይል ዝርያ ኃይል ነው ካልን የብርሃኑ ማለትም ከአምፖሉ ከባትሪ ውስጥ የወጣው ብርሃን ኃይል ከሆነ ከአእምሯችሁ የሚወጣው ሀሳብም ኃይል ሆኗል ማለት ነው። ስለዚህ የኃይል ዝርያዎች ናቸው ብለን ካልን ደግሞ ሌላ ከ physical science እውነታዎችን ወስደን ደግሞ እንየው። ኃይልን ሳይንስ በሁለት ይገልጸዋል። በሁለት ቡድን ውስጥ ይመድበዋል። ብዙ አሉ የኃይል ዝርያዎች። የፀሐይ ኃይል አለ፣ የሙቀት ኃይል አለ፣ የብዙ ኃይል አለ። ሀሳብም ኃይል ነው ብለናል። ግን ወስዶ ኃይልን ወደ ሁለት ቡድን ያስቀምጠዋል በዋናነት ማለት ነው። እንደምታውቁት በ high school ትምህርቶች ውስጥም በደንብ እንደምታውቁት kinetic energy የሚባልና potential energy የሚባሉ የኃይል ዝርያዎች አሉ። Kinetic energy ብለን የምንለው ከሚንቀሳቀስ ነገር የሚመጣ ኃይል ነው። Potential የምንለው ደግሞ ተረጋግቶ ከተቀመጠ ነገር ውስጥ የሚወጣን ኃይል መሰረት አድርገን እናያለን። ለምሳሌ ዝናብ ከደመና ላይ ሲወጣ ሲወርድ የሚያመጣው ኃይል አለ፣ የንቅናቄ ኃይል አለ። ያ እንደምታውቁት አቧራ ያስነሳል፣ ዛፎችን ያንቀሳቅሳል፣ በጣም ብዙ ነገር ሰዎችን ሁሉ ያሯሩጣል። በዝናብ ሰዓት ላይ ሰው ሲሮጥ ብዙ ታያላችሁ እና በጣም ብዙ ያሯሩጣል። ይሄ ኃይል አለው ራሱን የቻለ ማለት ነው። በተመሳሳይ ሁኔታ ለምሳሌ ድንጋይ ከተራራ ላይ አንድ ትልቅ አለት እየተንከባለለ ቢወድቅ የሚያመጣው ኃይሎች አሉ። ግው ግው በጣም ብዙ ኃይሎች አሉ። ድንጋይ ወርውራችሁ ጣራ ላይ ስትወረውሩ ቋ የሚለው ኃይል አለ። እነዚህ ሁሉ የ kinetic ኃይል ዝርያዎች ናቸው። ብዙ ሀሳቦች ኃይሎችን በዚህ ውስጥ ማየት ይቻላል። Potential ብለን የምንለው የኃይል ዝርያ ወይም በአንድ ነገር ውስጥ ተጠራቅሞ የተቀመጠ የኃይል ዝርያ ደግሞ ነገርየው ውስጥ ኃይል ተጠራቅሟል፣ ግን ወደ ሌላ ኃይል ለመቀየር የሚያስችል ኃይል ዝርያ ነው። ለምሳሌ በግድብ ውስጥ ውሃ አጠራቅማችሁ ከዛ ውሃውን በተርባይነር ውስጥ ስትመቱት የኤሌክትሪክ ኃይል እንደሚፈጠረው ውሃ ውስጥ ኃይል አለ ማለት ነው። ከዛ ንቅናቄ ሲፈጥር ከዛ ተርባይነሩ ኤሌክትሪክ ያመነጫል። ይሄ potential energy ነው። ሌላ ምሳሌ ልጠቅስላችሁ። ምግብ ውስጥ ኃይል አለ። ለምሳሌ ካሎሪዎች አሉ። በካሎሪ የምንለካው ኃይል አለ።
የካርቦሃይድሬት ኃይል ነው፣ ፕሮቲን ኃይል ነው፣ fat ኃይል ነው። እነዚህ ኃይሎች በምግብ ውስጥ ተጠራቅመዋል። Potential አለዋል ማለት ነው ምግቡ። ከዛ ስትመገቡት ወደ ሌላ ኃይል ይቀይራል። ስለዚህ የሰውነት ኃይል ሆነ፣ ትንቀሳቀሳላችሁ። ርቧችሁ ነበረ፣ ትበረታላችሁ። ከዛ ትንቀሳቀሳላችሁ፣ ኃይል ይሆናል። ያንን ኃይል መልሳችሁ ኳስ ስትጠልዙበት ደግሞ ወደ ኳሱ ኃይልን ትሰጡታላችሁ። ይሄ potential energy ነው። ስለዚህ በዚህ አይነት ካየነው ለምሳሌ ከባትሪ ውስጥ፣ ቅድም ካልነው ባትሪ ውስጥ የወጣው ኃይል ተንቀሳቃሽ ኃይል ነው ማለት ነው። Kinetic energy ዝርያ። በተመሳሳይ ሁኔታ ከአእምሯችሁ የሚወጣው ሀሳብም kinetic የሆነ የሀሳብ ዝርያ ወይም እየተንቀሳቀሰ ለውጥ የሚያመጣ። በዚህ መልኩ ካየናቸው በጣም ብዙ ኃይሎችን መጥቀስ እንችላለን። ከነዚህ መካከል ለምሳሌ የፀሐይ ኃይል፣ የሙቀት ኃይል፣ የብርሃን ኃይል፣ የፈለጋችሁትን ኃይል መጥቀስ ትችላላችሁ። የድምፅ ኃይል፣ የማግኔት ኃይል። በጣም ማግኔት ብረት ብረትን እንደሚስበው ኃይል ነው። ልክ የሰው ልጅም የሰውን አእምሮ መሳብ ይችላል። ስለዚህ ውድ ቤተሰቦቼ፣ አሁን ቆንጆ ነገር እያያችሁ ስለሆነ ይሄን ሀሳብ ለዛሬው በሚኖረን ቆይታ ላይ ለመጠቅለል የሚያስችሉ ጉዳዮችን ነው የምንመለከተው። ስለዚህ ሀሳብ ኃይል መሆኑን እንድትዘነጉት አልፈልግም። በቃ እኔ በግሌ ሀሳብ ኃይል መሆኑን ከተረዳው ጊዜ ጀምሮ በቃ በጣም ብዙ ነገሬን በህይወቴ ላይ በጣም ብዙ ነገሮችን ጨምሮልኛል። ብዙ ነገሮችን ለካ ከአእምሯችሁ የሚወጣ ማንኛውም ንግግር፣ ለዚህ እኮ ነው አይታችሁ እንደሆነ ክፉ ንግግር ሰውን ስድብ አጥንት ይሰብራል የሚባለው ለዚህ ነው። ሌላ ጊዜ በደንብ ነግራችሁ፣ ክፉ ስድብ የሰውን አጥንት ይሰብራል። ምክንያቱም ከእናንተ የወጣው ኃይል ነው። ኃይል ለቃችኋል። የለቀቃችሁት ኃይል በቀጣይ ፕሮግራም ላይ አሳያችኋለሁ። እንዴት ሆኖ ሰው ለምሳሌ ካንሰር በሽተኛ የሚሆንባቸው ሳይንሶች ምክንያት ሰውየው ቂም ይዟል። ኃይል ነው የያዘው ውስጡ። በጣም ቂም የያዘው ሰውዬ ውስጡ ካንሰር develop ያደርጋል። ለምን? በደንብ አሳያችኋለሁ። ኃይል ስለሆነ ነው። የኃይል ዝርያ ነው። ራሱ convert ያደርጋል ወደ ሌላ ኃይል። ስለዚህ በውስጣችሁ የሚመላለሱ ማናቸውም የክፋት ኃይሎች በጠቅላላ ተጠራቅመው ዋጋ ያስከፍላችኋል። Positive energy ስትለቁ ደግሞ positive vibration ሲኖራችሁ የእርግብግቢት መጠናችሁ ደግሞ positive ሲሆን አሉታዊ ተጽዕኖ ስለሚፈጥር ብዙ ነገሮችን attract ያደርጋል፣ ወደ እናንተ መሳብ ይችላል። ለዚህ ነው ባለጠግነትን የሚጎትቱ በጣም ብርቱ ሰዎች አሉ። ድህነትን በተመሳሳይ ሁኔታ የሚጎትቱ አሉ። ምክንያቱም ከእናንተ የሚወጣው ሀሳብ የድህነት ሀሳብ እስከሆነ ድረስ ተመሳሳይ ጓደኛውን ፍለጋ ይሄዳል። ኃይል ነው፣ ጎትቶ ያመጣል። ማግኔት ብረትን እንደሚስበው ማግኔት እንጨትን አይስብም አይደል? ማግኔት ብረትን ነው የሚስበው። ስለዚህ ልክ ማግኔት የብረት ባህሪ ነው ማለት ነው። ተመሳሳይ አይነት ስበት ስላለው ብረት ይስባል። ድህነት ድህነትን ይስባል። የድህነት አስተሳሰብ ድህነትን ይስባል። የመልካምነት አስተሳሰብ መልካምነትን ይጎትታል። ይስባል ማለት እኮ እንደዚህ ይጎትታል ማለት ነው። ልክ በገመድ ሰው እንደምትጎትቱት ነው የምትጎትቱት። ምክንያቱም የድህነት አስተሳሰብ እዛ ጋር ተቀምጧል። ሰው እንዴት ድሃ መሆን እንዳለበት፣ እንዴት ጭንቀታም መሆን እንዳለበት፣ እንዴት ጎስቋላ መሆን እንዳለበት፣ እንዴት በሽተኛ መሆን እንዳለበት የሆነ ቡድን ማለት የ negative energy ን የሰራው መናፍስታዊ ቡድን ሰርቶ ያስቀመጠላችሁ ብዙ እንትኖች አሉ፣ ቋት ውስጥ አሉ፣ መጋዘን ውስጥ ማለት ነው። ከዛ ይወጣላችኋል። ምንም ችግር እናንተ ብቻ አንኳኩ፣ ይከፈታል። ከዛ በኋላ ያ ድህነቱ ተከፍቶ ተግተልትሎ ይመጣል። ጭንቀቱ ይከፈታል፣ ተግተልትሎ ይመጣል። እዚህ ጋር ደግሞ መልካም ኃይሎችን በጠቅላላ ደግሞ ፈጣሪ ሰርቶ አስቀምጧል። ስለዚህ ምን ማለት ነው? መልካምንም ነገር ደግሞ ሀሳባችሁ መጎተት ይችላል። መጎተት ምላችሁ ገመድ ሰውን በገመድ እንደምትጎትቱት ጎትቶ ያመጣል። ስለዚህ በአእምሯችሁ የምታሰላስሏቸው ማናቸውም ሀሳቦች ተመሳሳይ ሀሳቦችን ጎትቶ ያመጣል። ለዛ ነው በ law of attraction ላይ like attracts like፣ ተመሳሳይ ነገር ተመሳሳይን ይስባል የሚባል። አሁን ሀሳብ ኃይል መሆኑን ለመረዳት ከፈለጋችሁ አንድ ጥሩ ምሳሌ ነግሬያችሁ ከብርሃኑ ኃይል ጋር እንድታነጻጽሩት ማለት ነው። በቀትር ሰዓት በደንብ አስተውላችሁ ከሆነ ከሩቅ አስፋልት ላይ ስታዩ ከአስፋልቱ ላይ የሆነ ጭስ የሚመስል ነገር አስተውላችሁ ከሆነ የሚወጣ ነገር ታያላችሁ። ጭስ የሚመስል ነገር ስትሄዱ ግን የለም እዛ ቦታ ላይ፣ ከሩቅ ግን ይታያችኋል አንዳንዴ ማለት ነው። እንዲታያችሁ የሚሆንበት ባህሪ ስላለው ነው እንጂ ሁል ጊዜ እንደዛ ነው ማለት ነው። እሱ የሙቀት ኃይል ነው። ከጭንቅላታችሁ፣ ከራስ ቅላችሁ አካባቢ፣ ከአእምሯችሁ፣ ከአንጎላችሁ የሚወጣው አእምሮ ሀሳብ እንደዛ ነው። መልኩ እንደዛ ነው። ስላላያችሁት ነው እንጂ እንደዛ ነው የሚወጣው። ልክ ሰው ለምሳሌ ሰው በጣም ሲናደድ እርግብግቢቱ በጣም የቁጣ የሆነ እርግብግቢት ጭስ በከፍተኛ ሁኔታ እንደምትለቁት ማለት ነው አይነት ነው ጭስ ሆኖ የሚወጣው ሀሳብ። መልኩ እንደዛ ነው። ሀሳብን ማየት የሚችሉ ሰዎች ስላሉ እነሱን ጠይቋቸው፣ ነግሯቸው። ስለዚህ ሀሳብ ይታያል። ይሄ አይናችሁ ማየት ስላልቻለ ነው። የዚህ ግን አይን sharpness ያላቸው አንዳንድ ሰዎች ወይም መንፈሳዊ ውስጣዊ የሆነ አይናቸው በደንብ reveal ያደረገላቸው ሰዎች ግን ያዩታል። ከዚህ አንጻር የብርሃን ኃይልንና የሀሳብን ኃይል አነጻጽሬ ለዛሬ ላሳያችሁ። የብርሃን ሞገድ በተፈጥሮ እጅግ ፈጣን የሚባል የጨረር ዝርያ ነው። የብርሃን የኃይል ዝርያ ነው። Photon ነው የሚባለው አንዷ ጨረር። ልክ ከ matter ከምንለው ለምሳሌ በፀሐይ፣ ፀሐይ ናት ዋነኛዋ የብርሃን ማመንጫ። በዛ ውስጥ ሞለኪውሎች ወይም በአተም ደረጃ ያሉ ቅንጣቶች ውስጥ ኤሌክትሮኖች አሉ። እነዚህ ኤሌክትሮኖች በሚፈነጥዙ ሰዓት፣ excite በሚያደርጉ ሰዓት የሚፈጠር ሙቀት አለ፣ ብርሃን አለ። እሱ ነው ብርሃን ሆኖ እናንተ ጋር የሚመጣው። የሃይድሮጅን አተም ፍንዳታ ነው ፀሐይ። ስለዚህ እሱ ብርሃን ሆኖ ወደ እናንተ ይመጣል። ያቺ ብርሃን ስትመጣ ይሄው እንደምታዩት ምድሪቱን ታወግጋለች። ከዛ ሁሉ ነገር ትመለከታላችሁ። ልክ በተመሳሳይ ሁኔታ ቅድም ባልኳችሁ በእጅ የምትይዟት ባትሪ የሚወጣው ብርሃንንም አስተውሉት። ብርሃን በጣም ፈጣን ነው አካሄዱ። ምክንያቱም ልንገራችሁ፣ ለመሄድ ምንም አይነት አጋዥ ነገር አይፈልግም። ለመራመድ፣ ለመወንጨፍ ምንም አጋዥ medium አይፈልግም ማለት ነው። ረዳት አይፈልግም። ድምፅም ኃይል ነው። ግን ድምፅ ወደ እናንተ፣ አሁን ከኔ ወደ እናንተ ድምፅ እንዲመጣ ከፊት ለፊት እኔ ሳወራ ሞለኪውሎች አሉ። እነዚህ particle ሞለኪውሎች፣ በአይን ማይታዩ ቅንጣቶች እርስ በርስ እያጋጨ የድምፅ ኃይል እስከ እናንተ ጆሮ ድረስ ይመጣል ማለት ነው። በዚህ ነው የሚመጣው ድምፅ። ስለዚህ ምን ይፈልጋል? ድምፅ ወደ ለመንቀሳቀስ medium ይፈልጋል። ለዚህ ነው በጨረቃ ላይ ድምፅ የሌለው፣ ብዙ ንጥረ ነገር ስለሌለ። ምድራችን ላይ ጋዝ አለ፣ ኦክሲጅን አለ፣ ምን አለ፣ የፈለጋችሁ ነገር ስላለ ድምፅ መንቀሳቀስ ይችላል። ጨረቃ ላይ የዚህ እጥረት ስላለ የለም ማለት አይደለም። እጥረት አለ፣ በጣም ከፍተኛ እጥረት ስላለ የንጥረ ነገሮች ድምፅ አይተላለፍም። ስለዚህ ድምፅ medium ይፈልጋል፣ ብርሃን ግን medium አይፈልግም። ለዚህ ነው ብርሃን በ vacuum ማለትም ምንም ንጥረ ነገር በሌለበት ቦታ ላይ ብርሃን በፍጥነት ማለፍ ይችላል። ድምፅ ግን ማለፍ አይችልም በ vacuum። አሁን ልብ በሉ፣ አንድ ልመጣላችሁ ነው፣ ሀሳብ ጋር ላገናኝላችሁ ነው። የብርሃን አንዷ ጨረር በሚገርማችሁ ሁኔታ በአንድ ሰከንድ በምትባለው ሰከንድ ውስጥ ከ299 ሚሊዮን ሜትር በላይ መፈትለክ ይችላል። ወይም ከ186 ሺህ miles በላይ በአንድ ሰከንድ መፈትለክ ይችላል። በጣም ኃይል አለው ማለት ነው። ለዚህ ነው ብርሃንን ለመለኪያነት፣ ለሩቅ ነገሮች መለኪያነት ጥቅም ላይ የሚውለው። መገደብ አይቻልም ብርሃንን። በተመሳሳይ ሁኔታ አሁን በቅርቡ የተደረገ ጥናት አለ። የዚህ ጥናት ባለቤት ዶክተር ጄምስ ፍሬንሰን ይባላሉ እና በሜሪላንድ ዩኒቨርሲቲ ምሁር ናቸው፣ ሳይንቲስት ናቸው እና በ2014 አዲስ ነገር ይዘው ወጡ። በጣም ብዙ ሳይንቲስቶችን ነው ግራ ያጋባው። ከዛ በኋላ በዛ ዙሪያ ላይ ጥናት ማድረግ አለብን ብለው ቀጠሉ። ነገርየው አሁንም በጣም ብዙ የሚያበረታታ የጥናት መስክ ሆኗል። ማለት የሀሳብ ኃይል ወይም ከሀሳብ የሚያመጣው እርግብግቢት ከብርሃን በብዙ እጥፍ ይበልጣል የሚል ነው። የሚገርም ነው። ልክ የብርሃንን ፍጥነት አይታችሁት ብርሃን ከዚህ አሜሪካ ለመድረስ የሚፈጅበትን ጊዜ ማስላት ነው። ሀሳብ ግን ከዛ ቀድሞ ይደርሳል ማለት ነው። አይገርምም? ለዚህ ነው እኮ እዚህ ሆናችሁ አሜሪካ ያለው ሰው አሁን ስታስቡት አሁን ድንግጥ የሚለው፣ ከአእምሯችሁ የወጣው ከባድ ኃይል እዛ ደርሷል ማለት ነው። ሀሳብ የኃይል ዝርያ ነው። በፍጥነት መጓዝ ይችላል። በፍጥነት አጥንታችሁን መሰባበር ይችላል። በፍጥነት እናንተም መገንባት ይችላል። ከአእምሯችሁ ለሚወጡ ሀሳቦች ሁሉ ጥንቃቄ አድርጉ። ከአእምሯችሁ የሚወጡ ማናቸውም ሀሳቦች ይኸው በህዋ ላይ ተበትነው ይቀመጣሉ። ስጋችሁ ቢፈርስ፣ ስጋችሁ መስራት ቢያቆም፣ ሀሳቦቹ ማለት ሞት የሚባለው የስጋ መፍረስ ወይም ስጋ አምስቱ ስሜት ሕዋሳት መስራት አቁሞ ሲፈርሱ ሀሳባችሁን የለቀቃችሁትን ሀሳብ መልሳችሁ ማካካስ አትችሉም። ለምሳሌ ይሄን ሰውዬ ገለዋለሁ የሚል ሀሳብ እያሰባችሁ ብትሞቱ ገለዋለሁ ብላችሁ ማሰባችሁ ራሱ የገደላችሁት እንደሆነ ምንም አትጠራጠሩ። ምክንያቱም የቀረው ሰውየውን በጩቤ መውጋት ብቻ ነበር የቀረው ማለት ነው። ግን በሀሳብ ዓለም ላይ ገላችሁታል ሰውየውን። ስለዚህ ሰውየውን እንደገደላችሁት ነው በ universe ላይ ያሉ ሀሳብን ማየት የሚችሉ ፍጥረታት ሁሉ የሚያዩት፣ በቃ ሰውየውን ገሎታል ሰውየው። ለዚህ ነው እኮ በሀሳብ ላይ ያለው ነገር በምድር ላይ የሚጨበጠው፣ ወይም ባይጨበጥ እንኳ ሀሳብ ላይ ክፋት ካለ ክፋቱ ነው የሚቀጥለው። ስለዚህ ክፋት እያሰባችሁ፣ መጥፎ ነገር እያሰባችሁ፣ ውድቀትን እያሰባችሁ፣ ሀገርን መበታተን፣ ኢትዮጵያን መበታተን የሚያስብ ሰው ያን እያሰበ ዛሬ ቢሞት ሀሳቡ ወንጀል ሆኖ ይቀጥልበታል። ወደ ስጋችሁ መልሳችሁ ገብታችሁ ማካካስ አትችሉም። ስለዚህ መልካም መልካም አስቡ። አንድ እድል ነው የሚሰጣችሁ በስጋ መሬት ላይ የምትንቀሳቀሱበት። በስጋ መሬት ላይ እንድትንቀሳቀሱ የተፈቀደላችሁ 80ም ዓመትም ቢሆን 90 ዓመትም ቢሆን ስጋችሁ ከፈረሰ በኋላ የሚቀጥለው ሀሳባችሁ ይቀጥላል። አይፈርስም፣ አይሞትም። Consciousness never dies። በ biocentrism ሳይንስ መሰረት consciousness አይሞትም። የዶክተር ላንዛን መጽሐፍ በደንብ አንብቡት። Consciousness አይሞትም ማለት ይቀጥላል። ክፋት እያሰባችሁ ከሆነ ክፋቱ ይቀጥላል። መልካም እያሰባችሁ ከሆነ መልካምነት ይቀጥላል። ፍቅር እያሰባችሁ ከሆነ ፍቅር ይቀጥላል። ይሄን ሰውዬ አጠፋዋለሁ፣ ኢትዮጵያን በትናለሁ እያለ ሰውዬው እያሰበ ቢሞት ሀሳቡ ክፋቱ ይቀጥላል። ስለዚህ በስጋው ላይ መጥቶ እንደገና ማካካስ ስለማይችል ፍርድ ሆኖ ይቀጥልበታል። ከአእምሯችሁ ለምታወጡት ሀሳብ ሁሉ ጥንቃቄ አድርጉ። ሀሳብ ኃይል ነው። በዚህ የአእምሮ ማሳጅ ፕሮግራማችን ላይ እርግጠኛ ነኝ ቤተሰቦቼ ቆንጆ ነገር አግኝታችኋል። በቀጣይ ፕሮግራማችን ላይ ከዚህ ጋር አከታትለን በጣም የሚገራርሙ ሳይንሶችን አሳያችኋል። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።